ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ጤና ይስጥልኝ። ክርስቲያን እህት ወንድሞቼ ማለት ነው። እንዴት ናችሁልኝ? እንኳን ለ2015 በሰላም አደረሳችሁ። ኢንሻአላህ 2015 የሰላም፣ የፍቅር፣ የደስታ፣ የምንዋደድበት፣ የምንተሳሰብበት፣ በቃ አላቅም ሰላም ሁሉ የሚፈጠርበት አመት ያደርግልን። ጦርነትን ያርቅልን ከሀገራችን ላይ ማለት ነው። ሁላችንም በየሃይማኖታችን እንጸልይ። ከዚህ በኋላ ችግር የሚባል ነገር ኢትዮጵያ ውስጥ አይኖር። ጦርነት የሚባል ነገር ከኢትዮጵያ ይጥፋ። መልካም አዲስ አመት ይሁንልን። 2014 በክፉ በለቅሶ በጣም በሚያስጠላ ሁኔታ ነው 2014ን ያሳለፍነው። ከመጀመሪያው እስከ መጨረሻው 2014 በቃ ድጋሚ መታየት መታሰብ የማይችል አመት ነበረ። አሁን ደግሞ 2015 የሰላም፣ የጤና፣ የፍቅር ያደርግልን። የምንተሳሰብበት፣ አንድነታችን ተያይዘን ወደፊት የምንሄድበት ያደርግልን። ውድ ቤተሰቦቼ ሁላችንም በየሃይማኖታችን እንጸልይ ማለት ነው። እና ውድ ጓደኞቼ ዛሬ ይዤላችሁ የመጣሁት ይሄ ነው። ስንቶቻችንን ይሄንን ማለት ቀላል ነው፣ ቀላል አሰራር ነው። ብዙ ሰው ደግሞ ማይችላል እንዴት አድርገን እንደምንሰራው ማለት ነው። ዛሬ ደግሞ ከእናንተ ጋር ልሰራ መጥቻለሁ። ውድ ቤተሰቦቼ ኒዶ ጨምራለሁኝ። የሚያስፈልጋችሁን አይነት ኒዶ ትጨምራላችሁ። ውሃዬን አዘጋጅቻለሁ። ያው ማንኛችንም እዚህ ሀገር ላይ ስንኖር በተለይ በረመዳን ላይ በጣም ይፈለጋል። ይሄ ረመዳን ላይ ሁላችንም እንሰራዋለን። ቀላል አሰራር ነው ሲጀመርም ማለት ነው። እና ስኳር ጨምራለሁ ማለት ነው። ከዛ ይህንን ታውቃላችሁ፣ ካሜራ በአንድ እጅ ይዞ በአንድ እጅ መስራት ይከብዳል ትንሽ። ይህ ፈትቼ እዚህ ጨምራለሁ ማለት ነው። ጠብቀው እሺ ቤተሰቦቼ፣ ይሄ እንጨምራለን። በነገራችን ላይ በጣም ቀላል ነው፣ ግን በጣም ደስ ይለኛል። እኔ በተለይ በሙቀት ሰዓት ፍሪጅ ውስጥ አቀዝቅዘን ስንጠቀመው በጣም ደስ ይላል። ተጠቀሙት። ረመዳን ላይ ያው ሁሌም ይሰራል። ረመዳን ላይ ሁሌ ይሰራል። እኔ ግዴታ ነው። እና ውድ ቤተሰቦቼ እንዴት አሳልፋችሁ አዲስ ዓመትን? እኔ በጣም ሰሞኑን ጥሩ ስሜት ላይ አልነበርኩም። በጣም ከዩቱብ ላይ በቃ ርቄያለሁ ማለት ትችላላችሁ። ደፋሁት እናንተዬ። ካሜራ በአንድ እጅ ይዞ በአንድ እጅ መስራት በጣም ይከብዳል። የሚገርማችሁ ነገር ማለት ነው። ውድ ጓደኞች እንደዚህ ካቀላቀልን በኋላ እጥደዋለሁ ማለት ነው። እሳት ላይ አብራችሁን ቆዩ። እንደምታዱት እሺ ጓደኞቼ እሱን ከጨረሳችሁ በኋላ ይሄ ከስር የሆነ ክሬም አለ። ይሄንን ከምታዘጋጃችሁ ሳህን ላይ እንደዚህ ከስር ከላይ ማድረግ ትችላላችሁ። በኋላ ላይ እንትን ካለ በኋላ ማለት ነው።
በዚህ ካዘጋጃችሁ በኋላ እንደ ፍላጎታችሁ ነው። አለመጨመርም ትችላላችሁ። እኔ በብዛት ሴትዬ እንዳውም አትፈልግም ይሄንን ማለት ነው፣ በጣም ጣፋጭ ስለሆነ፣ ግን የሚፈልጉም አሉ። እሺ ቤተሰቦች፣ እዩት፣ እንደዚህ ሆኗል። አሁን በቃ እንትን እለዋለሁ ማለት ነው። خلاص እንደዚህ ከሆነ አረፋው እንደዚህ መጥፋት አለበት። ያው ሁላችንም የተለያየ ሙያ ያለን፣ ስለዚህ እሺ፣ እንደምታዩት ይሄው እንደዚህ ሆኖልኛል። ከዛ በኋላ ጁስ ጨምራለሁ። በአንድ እጅ ካሜራ ይዞ መስራት በጣም ነው የሚያስቸግረው ጓደኞቼ፣ ታውቁታላችሁ። አይመችም በቃ። እሺ ውድ ቤተሰቦች፣ በእንደዚህ መልኩ ጨርሻለሁ። አሁን ፍሪጅ ውስጥ ጨምረውና ከ30 ከ40 ደቂቃ በኋላ እንትን ይላል ማለት ነው። ከዛ በኋላ አሳያችኋለሁ። እና ከ1 ከ10 ደቂቃ በኋላ ነው ፍሪጅ ውስጥ የሚጨምረው፣ ምክንያቱም ትንሽ ቀዝቀዝ ማለት አለበት ማለት ነው። ትንሽ ቀዝቀዝ ካለ በኋላ ጨምረዋለሁ። ከዛ በኋላ ለምግብነት ከፈለጋችሁ ከላይ جوز الهند የፈለጋችሁትን መጨመር ትችላላችሁ ከላይ ማለት ነው። በኋላ እንትን ካለ በኋላ፣ ከረጋ በኋላ እንደፈለጋችሁ መጠቀም፣ ለምግብ ማዋል ትችላላችሁ ማለት ነው። በነገራችን ላይ ክሬም ከረሜላ ብዙ አይነት ነገር ይሰራበታል። مش لازم እንደዚህ ብቻ አይደለም። ብዙ አይነት ሀላዋዎች ጣፋጭ በ sweet መልኩ ይሰራበታል ማለት ነው። ውድ ቤተሰቦቼ፣ እንደዚህ አንዳንዴ ደግሞ ቀዝቀዝ ያለ ነገር ሲያስፈልጋችሁ እየሰራችሁ መጠቀም ትችላላችሁ እላችኋለሁ። ውድ ጓደኞቼ፣ ስለተከታተላችሁ አመሰግናለሁ። እስኪ አሳያችኋለሁ በኋላ እንዴት እንደሚሆን። አሁን ላይ ውሃ ነው፣ በጣም ትኩስ ነው። ለመብላትም ለምን ለማለትም አይሆንም። ግን ፍሪጅ ከገባ በኋላ ልክ እንደ አይስክሬም ይሆናል ማለት ነው። ቲክቶክ ላይ እንዳሳየኋቸው ልክ እንደዚህ ማለት ነው። እንደዚህ ይሆናል። ከላይ አሁን ያንን መጀመሪያ ክሬም ከታች ጨምር ያያችሁኝ እንደዚህ ከላይ መጨመር ትችላላችሁ ማለት ነው። ስለዚህ ሰርታችሁ መጠቀም ትችላላችሁ። አብራችሁ ቆዩ። እሺ ውድ ቤተሰቦቼ ማለት ነው፣ መልሼ መጥቻለሁ። ይኸው እንደምታዩት ፍሪጅ ውስጥ ካደረኩ በኋላ ይኸው እንደምታዩት ደስ በሚል መልኩ ሆኗል ማለት ነው። እንትን ብሏል። በዚህ መልኩ መጠቀም ትችላላችሁ። ይሄ አሁን በቃ ውሃ አይደለም ማለት ነው። እንደፈለጋችሁ ማድረግ ትችላላችሁ። በጣም ደስ ይላል። ቤተሰቦቼ፣ ስለተከታተላችሁ ከልብ አመሰግናለሁ። አዲስ ዓመት አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ ጦርነት ከሀገራችን ላይ ጠፍቶ፣ ድህነት ከሀገራችን ላይ ጠፍቶ ኢትዮጵያ እንደ አዲስ በሰላም በፍቅር የምንኖር ያድርገን። ውድ ቤተሰቦቼ፣ ከዚህ በኋላ ኢትዮጵያ ያለን ጭንቀት ሁሉ አስወግዶ ደስታ የሚመጣልን፣ ደስተኛ የምንሆንበት፣ እርስ በርሳችን የምንዋደድበት፣ የምንረዳዳበት ዘመን ያደርግልን። በቃችሁ ይበለን። 2014 የመከራ ጊዜ ነበረ፣ ድጋሚ እንዳናየው ሂዷል። ስለዚህ አሁን ኢንሻአላህ በአዲስ መንፈስ፣ በአዲስ ፍቅር፣ በአዲስ ተስፋ አንድ ብለን 2015ን የምንጀምር ያደርገን። በያለንበት በሰላም በፍቅር ኑረን በሰላም በደስታ ወደ ሀገራችን የምንመለስ ያድርገን። ውድ ቤተሰቦቼ፣ እና አዲስ ዓመትን ያው ሰው ሀገር ማሳለፍ ይከብዳል። በዓልን ሀገር ላይ ብንሆን ደስ ይል ነበር። ግን አላህ ከዚህ በኋላ ሀገራችንን ሀብታም አድርጎልን ከዚህ በኋላ ኢትዮጵያ የሌላ ሀገር ዜጋዎች የሚመጡባት እንጂ ኢትዮጵያ ወደ ሌላ ሀገር የምትሰደድበት ጊዜ እንዳይሆን አላህ ይርዳን ማለት ነው። በጣም አመሰግናለሁ ስለተከታተላችሁኝ። Like፣ share፣ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ይሁኑ። ቤተሰቦቼ አበረታቱ፣ ድጋፋችሁ አይለየኝ ማለት ነው። ቅንነት ለራስ ነው። Subscribe አድርጉ። ማንኛውም ቪዲዮ በፍጥነት እንዲደርሰው የደወል ምልክቱን ያድርጉ፣ ይጫኑ ማለት ነው። እና ቤተሰቦቼ በጣም አመሰግናለሁ። ክበሩልኝ። መልካም አዲስ ዓመት እያልኩኝ ዛሬ በዚህ ተለየኋችሁ ማለት ነው። የቅድም ከስር ያደረኩት ክሬም እንደዚህ ነው የሚመጣው። በጣም ጣፋጭ ነው፣ ሽታው ደስ ይላል። እንደዚህ በሙቀት ሰዓት ሰርታችሁ መጠቀም ትችላላችሁ። ስለዚህ ሞክሩት እላችኋለሁኝ። አብራችሁ ስለቆያችሁ በጣም አመሰግናለሁ። ክበሩልኝ። ኢትዮጵያ ለዘላለም ትሳቅ። Bye bye።